እኛ ሰሞኑን አመራር ስልጠና ስንሰጥ አንድ ምስል እያሳየን ነበረ። የራሷን ጡት የምትጠባ ላም፣ ያንን ጡቷን እንደ መንግስት እንደ ህዝብ ሀብት አድርገን ቆጠርነው። ራሷን ላሚትን ደግሞ ያን ሀብት እንደሚያስተዳድር አመራር አድርገን ቆጠርናት። አመራር ያን ሀብት ለማስተዳደር ስልጣን ተሰጥቶታል፣ ግን ራሱ ሊመገበው አይገባም። እኔ ነኝ የምበላው ብሎ ሊመገበው አይገባም፣ ሊጠቀምበት አይገባም። ያን ወተት መጠቀም ያለበት ወይ ሰው ወይ ጥጃ ነው። ጥጃውም የለም፣ የቀጣይ ትውልድ ማለት ነው። ያቺ ላም ማስቀጠል ያለባት ትውልድ እየበላች ነው። ሁለተኛ ደግሞ ከትውልድ ማጎልበት ጎን ለጎን ወተቱን የሚጠቀመው ሰው ህዝብ አይጠቀምም። እርጎውን የሚጠቀመው ህዝብ አይጠቀምም። ከወተት ውጤት የሚገኘውን ሌሎች ምርቶች value add የሚደረገውን ነገር ራሷ ጠባች ማለት ነው። ከእንዲህ አይነት institutions መውጣት ያስፈልጋል። በተቃራኒው የዛን ውለት ያሳየ ነው የተቆራመዱ እናቶች፣ ልመና ላይ ያሉ እናቶች፣ የአማራ ክልልን ነው የምነግራችሁ፣ እንትን አይደለም፣ ይሄ ንድፈ ሀሳብ አይደለም። በተጨባጭ በዚህ ምክንያት value add የማያደርጉ ያለውን የሚበሉ ተቋማትን በጣም በጣም መጠየቅ አለብን።